እብን ስላሴ ማለት ድንጋይ ስላሴ ማለት ነው። ቀዳማዊት ሰንበት ብለን የምንላት የአይሁድ ሰንበት ኢየሱስ ክርስቶስ ሽሯታል። በጓዳ አለ ቢሏችሁ አትከተሏቸው፣ በአደባባይ አለ ቢሏችሁ አትመኗቸው። የኢየሱስ አመጣጥ መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚታይ በአንድ ጊዜ እንደዛ ነው እንጂ የሚሆነው በጓዳ ውስጥ ተቀምጦ ራሱን የሚያስመልክ አይደለም ነው እያለን ያለው። ልጆቻችሁን በእሳት ሰውሉኝ እያለ የልጆቻቸውን ነፍስ በእሳት ያሳልፍባቸው ነበር፣ እያስገደደ ማለት ነው። ነፍሰ ገዳይ ነው ሐሰተኛው፣ በሌላው ላይ ይፈርዳል። ኢየሱስ ክርስቶስ ግን አልፈርድም ብሎ ነው የተናገረው ማለት ነው። ልዩነቱ ይሄ ነው። እነሱ ሰንበትን አረፍን የሚሉት እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ፣ እኛም ልናርፍ ይገባናል ነው በሕጉ መሰረት። እሱስ እግዚአብሔር አላረፈም፣ እስከ ዛሬ ድረስ ይሰራል። ተቃራኒ ነው እንግዲህ፣ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ። እናንተ ደግሞ ሐሰተኛው ኢየሱስ በፈሪሳውያን በኩል ያለው ሰንበት ትከበር ብሎ ኢየሱስን የሰቀለው ስለሆነ የእናንተ ደግሞ አሁንም ያችን ሰንበት ለማስከበር ሰንበት ትከበር ብላችሁ ተነሳችሁ። በዚህ ሐሰተኛ ትጥቅ ታጥቃችሁ መጣችሁ ማለት ነው። ያ ጣዖት ይመለካል። ሲመለክ በውስጡ Trinity ወይም ስላሴ አለው ተብሎ ይታሰባል ማለት ነው። ምን ይሉታል? በዓል ሻሊሻ ይሉታል። ጌታ ስሉስ ጌታ ማለት ነው። እብነ ስላሴ ግን ከፊቱ ያስቀደመው ኤልያስ ዓለምን የሚጠርግ፣ ዓለምን መጥረግ ማለት የሰዎች ኃጥአን የሚባሉ ሰዎችን እንዳለ በአካል eliminate ማድረግ፣ ማስወገድ፣ ማጥፋት አድርጎ ነው እየተናገረ የመጣው። ይከሱትም ዘንድ ሆን ብለው ማለት ነው በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? በሰንበት እንግዲህ መሸከም አልተፈቀደም አይደለም። በጓ ጉድጓድ ውስጥ ብትገባ ግን እሷን ለማዳን ብሎ ሸክምን ተሸክሞ ያወጣል። ስለዚህ ኢየሱስ ክርስቶስ አብ በላከው አካሄድ ሲመጣና ሲያደርግ የሚፈርድ ሳይሆን ከፍርድ ውጭ የሆነ ለኃጥአን ምሕረትን የሚያደርግበት ስራ ለመስራት እንደመጣ ያሳያል። እውነተኛው ኢየሱስ ይህንን ነው የሚያደርገው። ሐሰተኛው ግን ፍርዱን ይፈርዳል፣ የጥፋትን ነገር ይናገራል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የረቡኒ ሚዲያ ቤተሰቦች እንዴት ናችሁ? ባለፈው ከተናገርኳቸው በቀጣይ እንነጋገርባቸዋለን እናወራባቸዋለን ካልኳቸው መካከል ዛሬ አንዱን ይዣለሁኝ። እሱ ምንድን ነው? በዚህ ዘመን ኢትዮጵያ ውስጥ ሐሰተኛ ኢየሱሶች በዝተዋል አሉ። በየጓዳው በየቤቱ የሚመለኩ ሐሰተኛ ኢየሱሶች አሉ። ከእነርሱም ተከታዮቻቸው በየሚዲያው እየወጡ ኢየሱስ ፈጣሪ መድኃኔ ዓለም በአካል ተገልጧል ብለው በአደባባይ እየተናገሩላቸው አሉ ማለት ነው። አንደኛው እብን ስላሴ ይባላል። እነ አርቲስት ጀማነሽ ሰለሞን የሚያመልኩበት፣ በአጠቃላይ ደግሞ ማህበረ ስላሴ መንግስተ ስላሴ ዘደቂቀ ኤልያስ የሚባል የሰዎች ስብስብ ኢየሱስ ነው ፈጣሪ ነው ብለው በአካል የሚያመልኩበት ነው። ሁለተኛው ደግሞ ብርሃነ ስላሴ የሚባል ማህበር ወይም የሰዎች ስብስብ የሚያመልኩበት ሆኖ ስሙ ኃይለ ገብርኤል ይባላል ማለት ነው። የት ነው ያለው? እዚህ ሳር ቤት አካባቢ ነው የሚኖረው። እሱም እንደዚሁ ሰፊ የሆነ ግቢ ያለው የማስመለኪያ ግቢ ማለት ነው። በድፍረት በዚህ ዘመን ኢየሱስ ነው ብለው ነው የሚያመልኩባቸው ማለት ነው። እብን ማለት በግዕዝ ድንጋይ ማለት ነው።
በአረበኛ ልጅ ማለት ነው ብለው የሚሉ አሉ። እሱ ትክክል አይደለም። መነሻቸውም አረብኛ አይደለም። እብን ማለት በግዕዝ ሲሆን ድንጋይ ማለት ነው። ኮክህ ከሆነ ደግሞ አለት ማለት ነው። እና እብን ስላሴ ማለት ድንጋይ ስላሴ ማለት ነው። ይሄ ድንጋይ ስላሴ ነው እና ደግሞ ድንጋይ ነው ብለው ይሉታል። ለምን? በማቴዎስ ወንጌል ምዕራፍ 21 ከቁጥር 42 ጀምረን እስከ 44 አካባቢ ስናይ አንድ ኢየሱስ ክርስቶስ ስለ ራሱ የተናገረው አንድ ታሪክ አለ። ከፍ ብለን ከላይም ስንጀምር የወይኑ እርሻ አለ። የወይን እርሻ የነበረው ገበሬ ነበረና ሰራተኞች ቀጥሮለት ለእርሻው ማለት ነው ይሄዳል። ወይኑ በሚደርስበት ጊዜ ሰራተኞችን ይልክና ወይኑን እንዲያመጡ ማለት ነው። ሰራተኞችን ሲልክ፣ ሌሎች ሰራተኞችን ሲልክ የመጡትን ሰዎች በየተራ ይገድሏቸዋል ማለት ነው። በስተመጨረሻ ልጄንስ ያፍሩት ይሆናል፣ ያከብሩት ይሆናል ብሎ ልጁንም ደግሞ ሲልክ ልጁንም ገደሉት። እና ኢየሱስ ክርስቶስ ምን አላቸው? በስተመጨረሻው የወይን እርሻ ባለቤት ሲመጣ በእነዚህ ክፉ ገበሬዎች ምን ያደርግባቸዋል ብላችሁ ትላላችሁ ብሎ ፈሪሳውያንን ጠየቃቸው። እነሱም ሲመልሱ ክፉዎችን በክፉ ያጠፋቸዋል ብለው መለሱለት። ክፉን በክፉ ማጥፋት፣ ክፉን በክፉ መቃወም የኢየሱስ ክርስቶስ ትምህርት ሆኖ አይደለም። እነርሱ ግን ተበቃዮች ስለሆኑ ክፉን በክፉ ማጥፋት የእነሱ አካሄድ ስለሆነ ይሄ ክፋታቸው አውጥተው እንዲናገሩት ነው የጠየቃቸው። ስለዚህ ያ ነገር በእነርሱ ላይ እንደሆነባቸው ለማስረዳት በትንቢተ ዳንኤል ላይ ያለውን ትንቢት፣ ናቡከደነጾር በህልሙ ያየው የሰው እጅ ሳይነካው ከተራራ ላይ ተፈንቅሎ ጣዖቱን ያደቀቀው ድንጋይ እና ዳዊትም ደግሞ ሐናጺዎች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ብሎ የተነበየለትን ሁለቱን አጣምሮ ኢየሱስ ክርስቶስ ስለ ራሱ ከተናገረ በኋላ በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል ብሎ ተናገረ። የዚህ ዓለም የጨለማው አገዛዝ ኢየሱስ ክርስቶስ እንደሚያፈርስ፣ ለተከታዮቹም ደግሞ ያንን መንግስት አሳልፎ እንደሚሰጥ ለማስረዳት ማለት ነው። እና አሁን በዚህ ዘመን እነ አርቲስት ጀማነሽ ሰለሞን እነሆ ኢየሱስ ሊፈርድ መጥቷል ብለው፣ ሲፈርድም ደግሞ ኃጥአንን ጠርጎ ያስወግዳል፣ ይቀጠቅጣቸዋል፣ ይፈጫቸዋል፣ ያስወግድማቸዋል፣ እናም ደግሞ ስልጣኑን ለእኛ አሳልፎ ይሰጠናል ብለው ሲሉ እሱም ስላሴ ነው፣ እብን ነው፣ ያ ድንጋይ ነው እና ደግሞ ስላሴ ነው ሲሉ እብን ስላሴ ብለው ይሉታል። መጀመሪያ እብነ ስላሴ ነበር የሚሉት። አሁን አሻሽለው ስሙን እብን ስላሴ ብለውታል። እብነ ስላሴ ማለት የስላሴ ድንጋይ ሲሆን የድንጋዩ ባለቤት ስላሴ ነው። ድንጋዩ ሌላ ነው። የድንጋዩ ባለቤት ደግሞ ስላሴ ነው። የተለያየ ነገር ነው። ስለዚህ እሱ ስላልበቃው አሻሽለው ራሱ ድንጋዩ ስላሴ ነው ለማለት አሁን እብን ስላሴ ብለውታል ማለት ነው። እውነታው ግን ይሄ ድንጋይ ማን ነው ቢባል ከጥንት ከድንጋይ ተጠርቦ ጣዖት ይሰራና ያ ጣዖት ይመለካል። ሲመለክ በውስጡ Trinity ወይም ስላሴ አለው ተብሎ ይታሰባል ማለት ነው። ምን ይሉታል? በዓል ሻሊሻ ይሉታል። ጌታ ስሉስ ጌታ ማለት ነው። በነገስታት ላይ እንደዚህ አይነት ቦታዎች መታሰቢያ ተደርጎ ለእንደዚህ አይነት ጣዖት ይሰጡ እንደነበረ ያስረዳናል። በሌላ ቦታ ደግሞ ሶስት የተለያዩ ጣዖታት አንድ ላይ ተሙዝ፣ በዓል እና ደግሞ ኤሽታር ወይም ደግሞ አስታሮት የምትባለው ከጽድ ደግሞ ማለት ነው ሶስተኛ። እነዚህ አንድ ላይ እንደ ስሉስ ያደርጓቸውና ከዛ ምን ይሏቸዋል? ጌቶች ሲሏቸው በዓል የሚሏቸው ነበር ማለት ነው። ስለዚህ ያ ድንጋይ ምንድን ነው የሚያደርገው? ለተከታዮቹ ልጆቻችሁን በእሳት ሰውሉኝ እያለ የልጆቻቸውን ነፍስ በእሳት ያሳልፍባቸው ነበር፣ እያስገደደ ማለት ነው። ስለዚህ የድንጋዩ መንፈስ፣ የጣዖቱ መንፈስ ምንድን ነው የሚያደርገው? የሰዎች ነፍስ በእሳት ያሳልፍ ነበር። ጨካኝ መንፈስ ነው ማለት ነው። አሁን ያ መንፈስ በሰው ላይ አድሮ ድንጋዩን ሰው አድርጎ አድሮ በሱ ላይ አድሮ የሰው ልጆች በጭካኔ በእሳት እንዲቀጡ ይፈርዳል። ጨካኝ ነው፣ ይፈርዳል ማለት ነው። ይሄ የጣዖት መንፈስ ነው። ስለዚህ ምን ብለውታል? ድንጋይ ብለውታል፣ ጣዖት ስለሆነ። እናም ደግሞ ስላሴ ብለውታል፣ እብን ስላሴ ብለውታል። ኢየሱስ ክርስቶስ ግን ከዚህ የተለየ ነው። እግዚአብሔር ስለሆነ፣ እግዚአብሔር ደግሞ ፍቅር ስለሆነ ስለ ፍጡራኑ የሚገደው ነው ማለት ነው። ስለዚህ ሐሰተኛው ገዳይ ነው። ርኅሩህ የሆነው፣ መሐሪ የሆነው፣ ለፍጡራኑ የሚገደው፣ ስለ ፍጡራኑ ሕይወት የሚያሳስበው ኢየሱስ ክርስቶስ፣ የኃጥአንን ኃጢአት ለማስተስረይ ራሱን የሰጠው ኢየሱስ ክርስቶስ፣ ደሙን የሰጠን ኢየሱስ ክርስቶስ ግን እውነተኛ ነው፣ ፍቅር ነው። ስለ ሕይወት ነው የመጣው፣ ስራው ለዛ ነው የመጣው። እና ኢየሱስ ክርስቶስ ምን ብሎ ነበር? ኢየሱስ ክርስቶስ even ራሱ ፈጣሪ ሆኖ አብ ከኔ ይበልጣል፣ አብ ያለውን ነው እኔ የማደርገው እያለ አብን ራስ አድርጎ እሱ ደግሞ የበታች ቀኝ ሰሪ አድርጎ ነበር ሲገልጽ የነበረው። እጅ የምትሰራው ከጭንቅላት እንደሆነ ሁሉ ወልድም ከአብ የተነሳ ስራውን እንደሚሰራ፣ የአብ ስራ እንደሚያከናውን አድርጎ በትህትና ነበር ሲናገር የነበረው ማለት ነው። ይህን ለማስረዳት በዮሐንስ ወንጌል ምዕራፍ 7 ቁጥር 18 ላይ ኢየሱስ ክርስቶስ እንደዚህ ይላል፣ ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው አለ። የላከውን ክብር የሚፈልግ እርሱ እውነተኛ ነው ሲል የላከኝ የአብ ክብር ነውና፣ ስለ አብ ነውና እየተናገርኩ ያለሁትኝ፣ የአብ ነገር ነውና እያደረግኩ ያለሁትኝ፣ የራሴን ክብር ስለማልፈልግ የአብን እንጂ እኔ እውነተኛ ነኝ ማለቱ ነው። ከራሱ የሚናገርስ የራሱን ክብር ይፈልጋል፣ እኔ ፈጣሪ ነኝ ብሎ ስለ ራሱ ብቻ ይሰብካል ማለት ነው። ታዲያ እንደገና ወረድ ብሎ በቀጣዩ ምዕራፍ በዮሐንስ ወንጌል ምዕራፍ 8 ቁጥር 50 ላይ ምን አለ? እኔ ግን የራሴን ክብር አልፈልግም። ኢየሱስ ክርስቶስ ነው ይሄን ያለው። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ ብሎ ተናገረ። እሱ ኢየሱስ ክርስቶስ የራሱን ክብር አይፈልግም። የራሱን ክብር ስለማይፈልግ ስለ አብ ክብር ይናገራል፣ ስለ አብ ይናገራል። ስለ ሌላኛው ስለ ሐሳዊ ፈጣሪ ሲናገር ግን የራሱን ክብር የሚፈልግ አለ፣ እሱም ደግሞ የሚፈርድ አለ፣ የሚፈርድ ነው ይላል። ትንቢት እየተነበየ ነው። ከእሱ በኋላ የሚመጣው ሐሳዊ ፈጣሪ፣ ሐሳዊ ኢየሱስ የሚፈልገው ክብር የማንም ሳይሆን የራሱን ክብር እንደሚፈልግ፣ ራሱን ለማስታወቅ እንደሚመጣ፣ እናም ደግሞ እየፈረደ እንደሚመጣ ለማሳየት በልዩነት ሲያስቀምጠው እኔ የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ ብሎ ተናገረ ማለት ነው። የራሱን ክብር የማይፈልገው እና የማይፈርደው ኢየሱስ ክርስቶስ ነው። የራሱን ክብር የሚፈልግና በሌላው ላይ የሚፈርድ ግን ሌላ አለ፣ እኔ እሱ አይደለሁም እያለ እያስጠነቀቀን ያለው ማለት ነው። በጣም ነው የሚገርመው። በዚሁ ምዕራፍ በዮሐንስ ወንጌል ምዕራፍ 8 ቁጥር 15 እና 16 ላይ ምን ብሎ ይጀምራል? ፈሪሳውያን እንደዚህ ያደረጉ፣ አንዲትን አመንዝራ ሴት አመጡና ሙሴ እንደዚህ ባሉት ላይ በድንጋይ ተወግረው እንዲገደሉ አዞናል፣ አንተ ምን ትላለህ ብለው ጠይቀውት ነበረ። እዚሁ ምዕራፍ ውስጥ ማለት ነው። እና ከዚህ የተነሳ እና እሱንም ደግሞ ሊገሉት ይፈልጉ ነበር፣ ሰንበትን ሽረሃል በሚል ማለት ነው። ራስህንም ከፈጣሪ ጋር አስተካክለሃል በሚል ሊፈርዱበት ሊገሉት ይፈልጉ ነበር። ሌሎች ሰዎችንም ሊገድሉ ይፈልጉ ነበር። ሕግን መሰረት አድርገው፣ የሙሴን ሕግ መሰረት አድርገው። ኢየሱስ ሲመልስ ታዲያ ምን አለ? እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው ስንኳ አልፈርድም፣ በአንድ ሰው ስንኳ አልፈርድም። የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው ይላል። ስለዚህ እውነት የሆነ ፍርድ አለ፣ ሐሰት የሆነ ፍርድ ደግሞ አለ። ሐሰት የሆነው ፍርድ የስጋ ፍርድ ነው፣ የመበቃቀል ፍርድ ነው፣ የማጥፋት ፍርድ ነው። እውነት የሆነው ፍርድ ግን የሚጠፉትን የማዳን ፍርድ ነው። ለምን እውነት ሆነ ይሄ?
እሱ ፈጣሪ ስለሆነ ስለ ፍጡሩ እንደሚገደው የሚያሳይ፣ የራሱን እውነተኛነት የሚያሳይ ስለሆነ ማለት ነው። ይቀጥልና በዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ፣ እዛው ምዕራፍ ማለት ነው፣ ቁጥር 26 ላይ ምን ይላል? ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። አዎ፣ ልፍረድ ካልኩኝ እናንተ ላይ እንድፈርድ የሚያደርገኝ የማይባችሁ ብዙ ኃጢአት አለባችሁ ነው እያለ ያለው። ከዛ ግን ልፍረድ አለ አላለም። ዳሩ ግን ብሎ ያፈርሷል። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። አዎ፣ የላከኝ እውነተኛ ስለሆነ ይህን ለዓለም እናገራለሁኝ እንጂ በተቃራኒው ግን ልፍረድ ብል በእናንተ ላይ የሚያስፈርድ ብዙ ነገር አለ፣ የምናገረው እናንተ ላይ ብዙ ነገር አለባችሁ ነው እያላቸው ያለው። ስለዚህ አብ የላከውን ሲፈጽም፣ አብ የላከው ለዓለም የሚናገረው አብ የላከው የአብ መልእክት ምንድን ነው? በእነርሱ ላይ ሊፈርድ ከሚችልበት አውጥቶ በተቃራኒው አሰላለፍ ላይ የሚያስቀምጠውን ነው እየተናገረ ያለው ማለት ነው። በሌላ ቦታ በዮሐንስ ወንጌል ምዕራፍ 12 ቁጥር 49ና 50 ላይ ምን ይላል? እኔ ከራሴ አልተናገርሁምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ። ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ። አሁን ትእዛዙ የእግዚአብሔር አብ ትእዛዝ ምንድን ነው? የዘላለም ሕይወት እንደሆነች አውቃለሁ። እሷን ነው የነገረኝ፣ እሷን ነው ለዓለም የምናገረው። እኔ ግን ልፍረድ ብል በእናንተ ላይ የማየው ብዙ የሚያስፈርድ ነገር አለ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለዚህ ኢየሱስ ክርስቶስ አብ በላከው አካሄድ ሲመጣና ሲያደርግ የሚፈርድ ሳይሆን ከፍርድ ውጭ የሆነ ለኃጥአን ምሕረትን የሚያደርግበት ስራ ለመስራት እንደመጣ ያሳያል። እውነተኛው ኢየሱስ ይህንን ነው የሚያደርገው። ሐሰተኛው ግን ፍርዱን ይፈርዳል፣ የጥፋትን ነገር ይናገራል። ይቀጥልና በዮሐንስ ወንጌል ምዕራፍ 8 ቁጥር 31 እና 32 ላይ ምን ይላል? ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ስለዚህ በቃሉ በኢየሱስ ክርስቶስ ቃል የሚኖር በእውነት ነው ደቀ መዝሙር የሚሆነው። የኢየሱስ ክርስቶስ ደቀ መዝሙር የሚሆነው በእውነት ነው እንጂ በሐሰት አይደለም። ያም እውነት ደግሞ እነርሱ ያንን እውነትም ደግሞ ያውቃሉ። ያም እውነት ደግሞ እነርሱን ራሳቸውን አርነት ያወጣቸዋል፣ ነፃ ያደርጋቸዋል ማለት ነው። ምንድን ነው ይሄ እውነትና ሐሰት? እውነትን ከራሱ ጋር አጣብቆ ኢየሱስ ክርስቶስ የሚከራከር፣ ሐሰትን ደግሞ ለሌላው ለሐሰተኛው የሚሰጥበት ጉዳይ ከምን ጋር በተገናኘ ነው ለሚለው ከነፍሰ ገዳይነትና ነፍስን ከማዳን ጋር በተገናኘ ማለት ነው። ነፍስን የሚያድነው እውነተኛ እንደሆነ፣ ነፍስን የሚገድለው ነፍሰ ገዳዩ ደግሞ ሐሰተኛ እንደሆነ ነው እንግዲህ የሚያስረዳው ማለት ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 እና 45፣ እዚሁ ምዕራፍ ማለት ነው። ቁጥር 44 እና 45 ላይ ምን ይላል? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንሁ አታምኑኝም ይላል። ስለዚህ የዲያብሎስ ሐሰተኛነት ከምን ጋር ተገናኝቷል? ከነፍሰ ገዳይነቱ ጋር ነው የተገናኘው። የኢየሱስ እውነተኛነት ደግሞ ነፍስን ከማዳኑ ጋር ነው የተገናኘው። እኔን ልትገሉኝ እየፈለጋችሁ ያላችሁት እናንተም ደግሞ የአባታችሁን የዲያብሎስን የነፍሰ ገዳዩን ምኞት ነው ልታደርጉ እየፈለጋችሁ ያላችሁት ነው እያላችሁ ያለው። በጣም እኮ የሚገርም ነው። ስለዚህ ኢየሱስ ክርስቶስ ነፍሰ ገዳይ አይደለም። ኢየሱስ ክርስቶስ አርነትን የሚያወጣ እንጂ አርነት የሚያወጣ ነፃነትን የሚሰጥ እንጂ ነፍሰ ገዳይ አይደለም። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ አለ። ስለዚህ የራሱን ክብር አልፈለገም ነበር ኢየሱስ ክርስቶስ። ስለዚህ አልፈረደምም ነበረ። በተቃራኒው ከእርሱ በተቃራኒ ያለ ደግሞ የራሱን ክብር የሚፈልግ፣ ስለ ራሱ ክብር የሚናገር፣ እኔ ፈጣሪ ነኝ የሚል ደግሞም የሚፈርድ አለ ሌላ፣ እሱ ማለት እኔ አይደለሁም እያለ ራሱን ከዛ እየነጠለ ነው ያለው ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 23 እስከ 36 ላይ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና ብሏል። በጓዳ አለ ቢሏችሁ አትከተሏቸው፣ በአደባባይ አለ ቢሏችሁ አትመኗቸው። የኢየሱስ አመጣጥ መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚታይ በአንድ ጊዜ እንደዛ ነው እንጂ የሚሆነው በጓዳ ውስጥ ተቀምጦ ራሱን የሚያስመልክ አይደለም ነው እያለን ያለው። ታዲያ ምን ይላል? ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይላቸዋል። ከእነርሱ ተጠንቀቁ ይላቸዋል። ሐሰተኝነቱና እውነተኛነቱ በምን ይለያል? ቅድም ባልኳችሁ ነፍሰ ገዳይ ነው ሐሰተኛው፣ በሌላው ላይ ይፈርዳል። ኢየሱስ ክርስቶስ ግን አልፈርድም ብሎ ነው የተናገረው ማለት ነው። ልዩነቱ ይሄ ነው። የኤልያስ ነገር ተጠቅሶ የሚደረገው ነገርም እሱም ራሱ ስህተት ነው። ምን ሆነ? ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄዱ ነበር፣ ከሐዋርያቶቹ ጋር እየሄዱ ነበር እና ወደ ሳምራውያን ሰፈር ጎራ አሉና እዛ ቦታ እንዲያመቻቹለት፣ እራት የሚበላበትን ቦታ እንዲያመቻቹለት አዘዛቸው። ሰዎችን ላከ። ኢየሩሳሌምና ሳምራውያን ግን የተጣሉ ነበሩ፣ በመንግስት ልዩነት የተነሳ ማለት ነው። እና አልተቀበሏቸውም። በዚህ የተነሳ ስላልተቀበሏቸው ቦአነርጌስ ተብለው የሚታወቁት ወይም ደግሞ የነጎድጓድ ልጆች ተብለው የሚታወቁት ወንድማማቾቹ ሐዋርያቶች ዮሐንስና ያዕቆብ ተቆጡ። ተቆጡና ምን አሉ? የኤልያስን ነገር ጠቅሰው፣ የጥንቱን የኤልያስን ነገር ጠቅሰው፣ ጌታ ሆይ እንደ ኤልያስ ከሰማይ ወርዶ እናጥፋቸው እንል ዘንድ ትወዳለህን? ይህን ስልጣን ትሰጠናለህን? ብለው ጠየቁት። እሱ ግን ዘወር ብሎ ገሰጻቸውና ምን አላቸው? ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አላቸው። እነሱ ተነድተው ነው ይሄንን የተናገሩት። ለምን? ስለ ኤልያስ ጉዳይ ኢየሱስ ክርስቶስ ሊያስረዳ ስለፈለገ የኤልያስን ነገር የግድ መጥቀስ ነበረባቸው። ስለዚህ እሳታዊ ኤልያስ ከሰማይ ወርዶ ሰዎችን ሊጠርግ ነው፣ ዓለምን ሊያስወግድ ነው፣ ይህን ኃጢአተኛ ዓለም ላይ ይፈርድበታል የሚሉ እንደሚመጡ በማወቅ ይሄንን ጠቅሰው እሳት ከሰማይ ይውረድ የሚሉ ምን አይነት መንፈስ እንዳለባቸው የማያውቁ ነገር ግን በእነርሱ ላይ ያለው ክፉ መንፈስ ነው ለማለት ነው። ትንቢት ለመተንበይ ነው ይሄንን ኢየሱስ ክርስቶስ የተናገረው። በሌላ ቦታ በትንቢተ ሚልክያስ ምዕራፍ 4 ከቁጥር 4 ጀምረን እስከ 6 ስናይ ምን ይላል? እዛ ቦታ ላይ ኤልያስን አስቀድሜ እልክላችኋለሁ፣ ያንን ታላቁ ቀን ከመምጣቱ በፊት፣ ሰው ሁሉ የሚፈራበትን ያን ታላቁን ቀን ከመምጣቱ በፊት ነቢዩን ኤልያስን እልክላችኋለሁ። እርሱም መጥቶ እኔ ምድርን በእርግማን እንዳልመታ እርሱ መጥቶ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል ብሎ ተናገረ። አሁን እዚህ ጋር ኤልያስ የሚመጣው እኔ ምድርን በእርግማን እንድመታ ነው የሚለው ወይስ እንዳልመታ? እንዳልመታ ነው የሚለው። ስለዚህ እግዚአብሔር ምድርን ማለት ሰውን በእርግማን እንዳይመታ ነው ኤልያስ መጥቶ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚመልሰው። ለምን? እነዛ አባቶች ያ የእርግማን ቃል ምን እንደሆነ አላወቁምና ሳያውቁ እየተናገሩ ስለሚቆዩ እነርሱ ያልተረዱት የነበረውን ምስጢር ይገልጥላቸዋል። ሕፃናት እንደሆኑ ያሳያቸዋል። ያን ምስጢር በገለጠበት ሰዓት ደግሞ እነዚህ ዓለማውያን ሕፃናት ይባሉ የነበሩት ደግሞ ያንን ምስጢር ይዘው የአባትነት ልብ ይኖራቸዋል፣ ጥበብ ይኖራቸዋል ማለት ነው። እብነ ሥላሴ ግን ከፊቱ ያስቀደመው ኤልያስ ዓለምን የሚጠርግ፣ ዓለምን መጥረግ ማለት የሰዎች ኃጥአን የሚባሉ ሰዎችን እንዳለ በአካል ኢሉሚኔት ማድረግ፣ ማስወገድ፣ ማጥፋት አድርጎ ነው እየተናገረ የመጣው። ይሄ ኤልያስ ይመጣበታል ከተባለው ትንቢት በተቃራኒው ያለ ነገር ነው። ለምን? ሐሰተኛው ኢየሱስና ሐሰተኛው ኤልያስ ስለሆነ ማለት ነው። በተቃራኒው ነው ይሄ። እንደዚሁም ደግሞ ስለ ሰንበት የሚነገረው ሰንበትን ምን እያደረገ ቀዳማዊት ሰንበት ብለን የምንላት የአይሁድ ሰንበት ኢየሱስ ክርስቶስ ሽሯታል። ሽሯታል። በግልጽ ነው የሻራት። ማስረጃ አቀርባለሁኝ። ኢየሱስ ክርስቶስ ሽሯታል። መሻር ማለት በዛች ቀን ስራ አይሰራም ተብሎ ቁጭ የሚባልበትን አሰራር ሽሯል። በሁለት ቦታ ያለውን ጥቅሶች ለማስረዳት እጥራለሁ። በማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምረን እስከ 13 ስናነብ በቀጥታ እሱን ላንብበው። በዚያም ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። መቅጠፍ ስለማይቻል፣ ቀጥፎ ስራ ሰርቶ መብላት ስለማይቻል በሰንበት ማድረግ ያልተፈቀደውን ያደርጋሉ ብለው ከሰሷቸው። ቀጥሎ እሱ ምን አለ? እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደ ገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ያ የመስዋዕቱ ህብስት ካህናት ብቻ ናቸው እንዲበሉት በሕጉ የታዘዘው። ዳዊትና ተከታዮቹ ከመንገሱ በፊት ሌሎች ሲያሳድዱ፣ ሳኦል ሲያሳድደው ግን በምኩራብ ገባና በተራበበት ሰዓት ማለት ነው፣ ለካህናቶች ብቻ የተፈቀደውን ህብስት ምን አደረገ? በላ ማለት ነው። ስለዚህ ሕጉን ሻረ። ኃጢአት ሆኖ ግን አልተቆጠረበትም። እኔም ሰንበትን እየሻርኩ ነው፣ ኃጢአት ሆኖ አይቆጠርብኝም፣ ኃጢአትንም አይደለም እየተናገርኩ ያለሁት ብሎ ሰንበት ቢሽርም ሰንበትን መሻሩ ኃጢአት እንዳልሆነ ነው እያስረዳ ያለው። ካህናትን በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን ይላል። ምን ማለት ነው ይሄ? ለምሳሌ አንድ ሰው ቅዳሜ ቢወለድ ሳምንቱ ስምንተኛው ቀን የሚሆነው እንደገና ቅዳሜ ስለሆነ፣ በሰንበት ስለሆነ በሰንበት ይገረዛል። በሰንበት ይገረዛል። ያ ማለት ሕግን ይሽራል። ለምን? በሰንበት ስራ መስራት አይፈቀድማ። ስለዚህ በሰንበት መገረዙ ሰንበትን እንዲሽር ያደርገዋል። ኃጢአት ሆኖ ግን አይቆጠርባቸውም ነበር ነው። ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ ይለዋል ስለ ራሱ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮንናችሁም ነበር አለ። የሰው ልጅ የሰንበት ጌታ ነውና። ከዚያም አልፎ ወደ ምኩራባቸው ገባ። እነሆም እጁ የሰለለች፣ ጭራሽ ማለት ነው፣ ይብስ ማለት ነው። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ ሆን ብለው ማለት ነው፣ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? በሰንበት እንግዲህ መሸከም አልተፈቀደም አይደለም። በጓ ጉድጓድ ውስጥ ብትገባ ግን እሷን ለማዳን ብሎ ሸክምን ተሸክሞ ያወጣል። እና ማን ነው ይለዋል። እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች ይላል። ከዚህ የባሰ ደግሞ አለ፣ ሰንበት የሻረበት፣ በግልጽ ሰንበትን የሻረበት ማለት ነው። በዮሐንስ ወንጌል ምዕራፍ 5 የ38 ዓመት የአልጋ ቁራኛ ሆኖ የነበረ፣ ታማሚ የነበረ ሰው ፈወሰው። ፈወሰውና በቃ ተፈውሰሃልና ሂድ ብቻ አይደለም ያለው፣ አልጋህን ይዘህ ተሸክመህ ሂድ ነው ያለው። ሸክም ነው ይሄ፣ ስራ ነው። ስለዚህ አልጋህን ተሸክመህ ሂድ ማለት ምን ማለት ነው? ሸክም ነው። ሻረ፣ ሆን ብሎ ሻረው ማለት ነው። ከዛ በኋላ ምን ይላል? ያለው ምልልሳቸው በጣም ነው የሚያስገርመው። የዮሐንስ ወንጌላዊ ዮሐንስ ንግግርም በጣም ነው የሚያስገርመው። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ማን ነው ያዳነህ? ለምንድን ነው የተሸከምከው ያን አልጋ? መሸከም አትችልም ብለው ፈሪሳውያን አስቆሙትና እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለው ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም ይላል። ከዚህ በኋላ ኢየሱስ በመቅደስ አገኘውና እንደገና ማለት ነው፣ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ፣ አቃጠረ ማለት ነው። ከዛ በኋላ ኢየሱስም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ምን በማድረጉ? ሰንበትን በመሻሩ። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። ያስገርማል። እነሱ ሰንበትን አረፍን የሚሉት እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ፣ እኛም ልናርፍ ይገባናል ነው በሕጉ መሰረት። እሱስ እግዚአብሔር አላረፈም፣ እስከ ዛሬ ድረስ ይሰራል። ተቃራኒ ነው እንግዲህ፣ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ። አዎ ሰንበትን ማፍረሴ ትክክል አይደለም አላለም። ወይም ደግሞ ይሄኛው እኮ ሰንበትን ማፍረስ አይደለም ብሎ ስለ ሰንበት አለመሻር አልተከራከረም። ሰንበትን መሻሩ ነው እውቅና፣ ሰንበትን ለመሻሩ ነው ራሱ ኢየሱስ ክርስቶስ እውቅና የሰጠ። ምን በማለት? አባቴ እስከ ዛሬ ድረስ ይሰራል፣ ስራ ነው፣ እኔም ደግሞ እሰራለሁ ብሎ ነው የመለሰላቸው። ከዛ በኋላ ምን ሆነ? እንግዲህ ሰንበትን ስለሻረ ብቻ አይደለም። ይህን ማን ነው? ሐዋርያው ዮሐንስ። ሐዋርያው ዮሐንስ ሰንበትን መሻሩ አምኖበት ለዚህ እውቅና ሲሰጥ ሰንበትን እንግዲህ ሰንበትን ስለሻረ ብቻ አይደለም ይላል። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አለው። ሰንበትን በመሻር አባቴ እስከ ዛሬ ድረስ ይሰራል እኔም ደግሞ እሰራለሁ ብሎ ፈወሰው፣ አዳነው። ሸክምን ተሸክመ አልጋን ተሸክመ ሂድ ብሎ ሸክምን አሸከመው፣ ሰንበትን ሻረ። ሐዋርያው ዮሐንስ ደግሞ እሱን ያሳደዱት ሰንበትን ስለሻረ ብቻ ሳይሆን ሰንበትን በመሻሩም ራሱን ደግሞ የእግዚአብሔር ልጅ አድርጎ በመናገሩ በእነዚህ በሁለቱ ሊገድሉት ይፈልጉ ነበር ብሎ ሰንበትን እንደሻረ ተናገረ ማለት ነው ሐዋርያው ዮሐንስ። አሁን የኔ አምላክ፣ የኔ ፈጣሪ፣ የዚህ ዓለም ጌታ፣ የዚህ ዓለም ፈጣሪ ሰንበትን የሻረ፣ የአይሁድን ሰንበትን የሻረ በምን ስራ ስሩባት እኔም ሰራባታለሁ ብሎ አልጋህን ተሸከም ብሎ ሰንበትን የሻረ፣ እናንተ ደግሞ ሐሰተኛው ኢየሱስ በፈሪሳውያን በኩል ያለው ሰንበት ትከበር ብሎ ኢየሱስን የሰቀለው ስለሆነ የእናንተ ደግሞ አሁንም ያችን ሰንበት ለማስከበር ሰንበት ትከበር ብላችሁ ተነሳችሁ። በዚህ ሐሰተኛ ትጥቅ ታጥቃችሁ መጣችሁ ማለት ነው። ይሄንና ይሄን የመሳሰሉ ብዙ ሐሰተኛ የሚያደርጋችሁ የእናንተም አምላክ ደግሞ ሐሰተኛ እንደሆነ የሚያሳይ ብዙ በጣም ብዙ ነገር አለ። እቀጥልበታለሁ።
እንግዲህ የዕለቱ ፕሮግራማችንን እዚህ ላይ ወደ ማጠናቀቅ ላይ ደርሻለሁኝ። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሰጠን የደሙ አዳኝነት ከሁላችን ከኔም ከእናንተ ጋር ይሁንልን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክትም በአማላጅነታቸው እና በተራዳኢነታቸው ከኛ ከእኔና ከእናንተ ጋር ከሁላችን ጋር አብረው ይቁሙልን። ይሄ መልእክት ተደራሽ እንዲሆን፣ ብዙዎችም እውቀትን እንዲገበዩበት፣ በዛ በጥፋት ማህበር ውስጥ ያሉትም ደግሞ ትንሽ ዓይናቸው የሚገለጡ ሰዎች ካሉ ለእነርሱም ደግሞ እድል ለመስጠት እነሱ ላይ መድረስ እንዲችል share እያደረጋችሁ ለሁሉም አዳርሱልኝ። እኔንም ደግሞ ማግኘት ያለባችሁ ሰዎች ከስር ስልክ ቁጥሬ ጽፈንላችኋል። በሱ ደውላችሁ ልታገኙኝ ትችላላችሁ። ይቆየን።